እንደዚህ የሚደረግባት ልጅ አይደለችም። አንዳንድ ውሳኔዎቿ የልጅ የሚሆኑበት አጋጣሚ አለ፣ ግን በዚህ ልክ የሚጨከንባት ልጅ አይደለችም ኪያ። ያሉበት ቦታ መሄድ ፈልጌ ነበር። ተወዬ ሊነግረኝ ፈቃደኛ አልሆነም። ግን አርፌ አልቀመጥም። እኔ በራሴ መንገድም ቢሆን ብቻዬንም ቢሆን መፈለግ እንጀምራለሁ። ጓደኛውን አጥቶ እህቱንም ማጣት ስላልፈለገ ይሆናል የሚሄዱበት ቦታ ጫካ ምናምን ያስፈራል። አሁን ግን ባለሽበት እግዚአብሔር ይጠብቅሽ፣ በህይወት ብቻ ትኖርልን። ሌላው ማድረግ የምንችለውን በሙሉ እናደርጋለን።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ ልፈልግሽ ልምጣ።
ሰላም ሰላም ቤተሰቦች እንዴት ናችሁ? ሁሉ ሰላም አለን። ደህና ነን ለማለት ይከብዳል። ያለው ነገር የምታውቁት ስለሆነ በጣም ብዙዎቻችሁ comment ላይ ሰሊ ኪያ ኪያ እያላችሁ የነበረ ነው። Be honest መጀመሪያ prank መስሎ ነበር ዝም ያልኳችሁ። ሲቀጥል ደግሞ ያው እንደምታውቁት እኔም ኪያም ትንሽ prank እንዳፈራለን። ሲቀጥል ደግሞ እኔም የነበርኩበት ሁኔታ ብዙ ጥሩ ስላልነበረ ትንሽ ራሴን ላረጋጋ ብዬ ነበረ። ከትላንትና ጀምሮ ግን especially አንደኛውን ቪዲዮ ካየሁት በኋላ በጣም የተረበሽኩት። ከዛ ተደጋጋሚ ተውዬ ጋር ስደውል ነበር፣ አኑ ጋር ስደውል ነበር እና ማናቸውም ስልክ አነሱም። ከዛ ተነስቼ ቢሮ ሄድኩኝ፣ ስቱዲዮ ማለት ነው። ስቱዲዮም ዝግ ነበረ እና በጣም ነበር የጨነቀኝ። Still መደወሌን አላቆምኩም። ቤትም ሄጄ ነበር። ቤት እንግዲህ ቤተሰብን ምን ብዬ ነው ልጠይቅ የምችለው? ቶዬ ጋር check አደረኩት። ቤት አልገባም አልመጣም አሉኝ ትናንትና። ብቻ ዛሬ ነው ስልክ ያነሳልኝ። ያለው ነገር ከባድ ነው። እሱ በነገረኝ ልክ ከሆነ ልክ ምንም ተስፋ የሚሰጥ ነገር የለም ምናምን አይባልም ማለት ለእግዚአብሔር ነው የሚያውቀው ስለ ሁሉም ነገር እና ተስፋ መቁረጥ አልፈልግም፣ ግን ያለው ነገር በጣም ያስፈራል። ማለት የእውነት ኪያ ጠፍታለች። በጣም ተረጋግቼ ነበር ለማውራት የመጣሁት ራሴን አረጋግቼ ምናምን እና ታምናላችሁ? Like ያኔ እንኳን በንዴት የጠፈጠፍኳት እንዴት ስንት ጊዜ እንደሚቆጨኝ ማለት በቃ የሚሰነዘርባት ልጅ አይደለችም ኪያ። አንዳንዴ ትቸኩላለች ነገሮች ላይ ምናምን፣ ግን እንዲህ በደንብ ቀርባችሁ ስታውቋት የእውነት ምስኪን ልጅ ነች። በቃ በጣም ደግሞ የሚከፋው ማለት ምንም ይሄ የሚባል ምን ፍንጭ አይኖርም እንዴ? Like እንደዚህ እኮ ሰው ሲታገት ምናምን እኮ ይደወላል፣ ቤተሰብ ጋር ይደወልና ይህን ያህል ምናምን ምናምን ይባላል። የተለመደ ሆኗል አሁን እዚህ ሀገር ውስጥ። እሱ እንኳን የለም ማለት በህይወት ትኑር አትኑር እራሱ የምናውቀው ነገር የለም። ቶዬ በነገረኝ ልክ ከሆነ በጣም ያስፈራል። እና ያሉበትን ቦታ ጠይቄው ነበረ። ደጋግመሽ ስትደውይ ባላነሳው አንድም ልምጣ ብለሽ ታስቸግሪኛለሽ ብዬ ነው። እየፈለግናት ያለው ቦታ አይደለም ለሴት ልጅ ለወንድ ልጅ የሚያስፈራ ቦታ ነው። እና አንቺ ደግሞ እንደዚህ አይነት ነገር ትዳፈሪያለሽ። ስለዚህ እኛ የቻለውን ነገር እናደርጋለን ነው ያለው። ግን የፈለገ ነገር ቢሆን እጅና እግሬን ይዤ ቁጭ ብዬ አልጠብቅም። ማለት ከባድ ነው። ነገ እኮ ብቻ ከባድ ነው በጣም። ምንድን ነው የሚባለው ለቤተሰብ? በቃ አንዱ በጭንቀት ሊፈነዳ ነው።
Even ቶዬን እያወራሁት ራሱ የእሱ ድምፅ ነው የሚሰማው። ብቻ ባለችበት ሰላም ትሁን፣ በህይወት ብቻ መኖረች ያላችሁ ሰዎች በሙሉ የእሷ አድናቂዎችም ባላችሁበት ጸሎት አድርጉ። ከእግዚአብሔር ያለችበትን ቦታ እንዲጠቁመን። እኔ በቻልኩት አቅም ቶዬን ካወራሁ በኋላ የህግ ባለሙያ በቅርብ ያሉ ማውቃቸውን በሙሉ ደውዬላቸዋለሁ። ያለውን ነገር ለማስረዳት ሞክሬያለሁ። እንግዲህ እግዚአብሔር የጨመረበት ሰው ብቻ ነው፣ ምንም ሊያደርግ የሚችለው ነገር አይደለም። ብቻ ሰላም ያሰማል፣ ግን ያስፈራል። እኔ ኪያን በደንብ አላውቃትም። ማለት አንድ ሰፈር ሆነን ራሱ ብዙ close አይደለንም ከኔ ጋር። የመጀመሪያው ቪዲዮ prank አድርጊያት ነው ከሶፊ ጋር የተዋወቅን። ከዛ በኋላ ደግሞ መትቻት ነው። ከዛ በኋላ በነበሩት ቪዲዮች ያው በቶዬ መጣ፣ ከቶዬ ጋር ሰላም ከተፈጠረ በኋላ ምናምን ነው ይበልጥ እያወቅኳት የመጣሁት። እና እኔ አላውቅም፣ ባላወቅኳትም በሚል አይነት ስሜት፣ ማለት አንዳንዴ በጣም እንደዚህ መልካም የሆነ ሰው እናንተ በቪዲዮ ብቻ ስለምታውቋት ነው። ማለት እንደዚህ የሚደረግባት ልጅ አይደለችም። አንዳንድ ውሳኔዎቿ የልጅ የሚሆኑበት አጋጣሚ አለ፣ ግን በዚህ ልክ የሚጨከንባት ልጅ አይደለችም ኪያ። ያሉበት ቦታ መሄድ ፈልጌ ነበር። ቶዬ ሊነግረኝ ፈቃደኛ አልሆነም። ግን አርፌ አልቀመጥም። እኔ በራሴ መንገድም ቢሆን ብቻዬንም ቢሆን መፈለግ እንጀምራለሁ። ከፈቀደልኝ፣ እሺ ካለኝ። በእርግጥ ጓደኛውን አጥቶ እህቱንም ማጣት ስላልፈለገ ይሆናል የሚሄዱበት ቦታ ጫካ ምናምን ያስፈራል። አዎ፣ ግን እንዴት ቁጭ ልበል እኔ? እንዴት እጅና እግሬን አጥፌ ቁጭ ልበል? አላውቅም። ኪያ ባለሽበት እግዚአብሔር ይጠብቅሽ። በህይወት ብቻ ትኖርልን። ሌላው ማድረግ የምንችለውን በሙሉ እናደርጋለን።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ ወዳጄ ወዴት ነሽ? ልፈልግሽ ልምጣ። የት ነሽ? የት ነሽ? የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ? የት ነሽ? የት ነሽ? የት ነሽ? እንዴት ነሽ ወዳጄ እንዴት ነሽ?
እንዴት ፍንጭ አይኖርም? እኔም like ብዙዎቻችሁ እንደጠረጠራችሁት በቃ ከሰላም አይዘልም ምናምን ብዬ ነበር። ግን እኛ እንዳሰብነው አይደለም። እሺ ማንን እንበል? ማን ማን ተብሎ ይጠረጠራል? በቃ በዙሪያ ያለነው እኮ እኛ ነን። ማን አለ ማለት በዚህ ደረጃ የሚያስደርስስ ነገር ምን አድርጋ? ቢጨከን ቢጨከን እሱ ይጨከናል። ምንም እኮ ለሰው ልጅ እኮ sorry፣ በጣም ራሴን አረጋግቼ መምጣት ነበር፣ ግን አልቻልኩም እናንተ ፊት። እና ያን ሀሳብ ነው አይደለም። በቃ ቶዬ ከካሜራ ጀርባም ሰላምን ሊያወጣጣት ብዙ ነገር እንዳደረጉ ነግሮኛል። ምንም እሷ ጋር ምንም አይነት ፍንጭ እንዳላገኙ፣ በዚህ ሰዓት ደግሞ ከእሷ ጋር የተነካካ ብዬ የማስበው ሰው ማን አለ? Like በዚህ ልክ እሷ ላይ ክፉ ነገር ሊያደርግ የሚያስብ? ከአኑ ጋር ሰላም ፈጥሯል። ዮና በዚህ ልክ የሚያስብ ልጅ አይደለም። ማን ይባላል? አላቅም፣ አላቅም። Like ኪያን በቅርበት የሚያውቃት ሰው እሷ ላይ ይህን ያህል ጊዜ ፈጅቶ ይህን ያህል ምንም አይነት ፍንጭ እንዳናገኝ አድርጎ ምናምን በዚህ ልክ ሊመጣ ይችላል ብዬ የማስበው ማንም ሰው የለም። እኔ አይምሮ ላይ ማንም አልመጣልኝ። ብቻ ሁላችሁም በጸሎት አስቡን። በቃ እግዚአብሔር እንዲገልጽልን ያለችበት ቦታ፣ እግዚአብሔር እንዲያግዘን፣ ፖሊሶቹም እግዚአብሔር እንዲያግዛቸው እንጂ ምንም መረጃ እንድንል ምንም ምንም በቃ ይሄ የምንለው መረጃ እየተገኘ አይደለም። ራሳቸውን risk ውስጥ ጥለው ነው እነ ቶፋ እንትን እያሉ ያሉት። ግን በቃ ብቻ ከባድ ነው። እየተላቀስን ነበር ስልክ ስናወራ የነበረው። ማለት ቶፋ በዚህ ልክ እንባውን መቆጣጠር እስኪያቅተው ምናምን በጣም ጠንካራ ልጅ ነው እና የሄደበትን ጥግ ነው ያየሁት። በቃ ውሏቸውም አዳራቸውም ጫካ ሆኗል። ፍንጭ ካገኘን ብለው እና በተቻለ መጠን ስልክ አንሳልኝ ነው እያልኩት የነበረው። እስቲ ነገ ከፈቀደልኝ ያሉበትን ቦታ ከነገረኝ እሄዳለሁ፣ join አረጋቸዋለሁ። እነሱን እፈልጋታለሁ። እኔም ኪያን ስልክ ካላነሱልኝ ግን ያሉበትን ቦታ በምንም ላቅ ስለማልችል እኔም በራሴ መንገድ ጀምራለሁ እሱን ፍለጋ እንጂ አርፌ አልቀመጥም። ተይ በጣም ይቅርታ፣ ይገባኛል። ማለት ያው እንዳለው ቦታው አስፈሪ ሊሆን ይችላል ምናምን፣ ግን አርፌ መቀመጥ አልችልም፣ አይፈቅድም ህሊናዬ። በቃ ልሞክር ነው የቻልኩትን እሞክራለሁ። እናንተም ባላችሁበት ትልቁ ነገር ጸሎት ነው። ምናልባት እንደዚህ ሊሆን ይችላል ለእናንተ የታያችሁ ነገር ካለ ደግሞ አስቀምጡልን ሀሳባችሁን። ምናልባት ለእኛ ያልተገለጸልን ነገር ካለ፣ ምክንያቱም ቤተሰብ ናችሁ፣ ሁሉንም ቪዲዮ ትከታተላላችሁ ነው። አንዳንዴ ለአንዳንዱ ያልታየም ለሌላው ደግሞ ይሄ ቢሆንስ ልትሉት የምትችሉት ነገር ስለሚኖር እኔ ግራ ገባኝ። በቃ የእውነት በቃ ሰላምና ሰላምን ነው አይምሮዬ ላይ የሚመላለሰው። ግን ደግሞ ቶዬ እንደነገረኝ ምንም ሳሉ በቃ በኃይልም ሞክረናል፣ ምንም ነገር የለም እሷ ጋር እና በቃ ግራ ገብቷቸዋል። አንደኛው ሻርፓን ነው ጫካ ውስጥ ያገኙትና ምናልባት እሱም ላይሆን ይችላል፣ የእሷም ላይሆን ይችላል፣ መመሳሰልም ሊሆን ይችላል። እኔ እርግጠኛ አይደለሁም። አኑ መረጋጋት አልቻለም። ሲጀመር አኑ በተፈጥሮ የተረጋጋ የምትሉት ሰው አይደለም። ብቻ እሱ ያሳዝናል። በቃ ሁላ ነገር እንደዛ ተፈጥሮ እንደ ሕፃን ልጅ ብሽሽቅ ውስጥ ገብተው ምናምን ነገሮች ተስተካክለው ሰላም መሆን ሲጀምሩ ደግሞ እንደዚህ አይነት ሴጣን በመሀላቸው ገባ። እኔ ውስጤ ፍርሃት ፍርሃት እያለ
የት ነሽ የት ነሽ የት ነሽ? ህመሜን ስቃዬን ባየሽ የት ነሽ የት ነሽ የት ነሽ?
ቢያንስ normal ሰዎች አግተዋት ቢሆኑ እስካሁን ድረስ አይደወልም ስልክ። እንዲህ ቦታ ነው ያለ ነው፣ እንዲህ ነው፣ ይሄን ያህል ብር አስገቡ ምናምን ይባላል። ተለመደ እኮ አሁን ላይ ከከተማ ሲወጣ ምናምን ምናምን። ምናልባት እዚህ family ላይ ያላችሁ ሰዎች በቤተሰቦቻችሁ የደረሰባችሁ በእርግጠኝነት ትኖራላችሁ። ምንም ነገር የለም። ስንተኛ ቀን ነው ዛሬ?
እንደ እኔ prank መስሎኝ እኮ 2-3 ቀን እኮ አልፌ ትላንት አራተኛው የአምስተኛ ቀን almost ሳምንት ሊሆን ነው። ምንም አይነት ነገር ሳይኖር አንዴ ስልክ አይደውሉ ቤተሰብ ጋር የሚሆን አንዳቸው ጋር ቶፋ ጋር የሚሆን ምናምን ያገተ ሰው እንደዛ ነው የሚያደርገው። እሺ ምን አደረጓት ብለን እናስብ። ለምንስ ኪያ ተመረጠች? እኔ አላውቅም። በዛ ላይ ደግሞ እዛ ድረስ ተከታትሎ እኔ ሰው ተመሳስሎባቸው ነው ብዬ ላስብ። ብቻ ውዝግብግብ ያለ ነገር ነው እና ምንም ፍንጭ ለማግኘት ይከብዳል። ምንም ማለት ነው። አይ ቶዬ ስልክ ካላነሳልኝ ያለበትን ቦታ ካልነገረ የት ብዬ እንደምፈልጋት እራሱ አላውቅም። ምናልባት ፎቶና ቪዲዮዋን ሚዲያ ላይ መልቀቅ ብቻ አላውቅም። Like ባሉት ቲክቶክ ላይም ቲቪ ላይ ምናምን ያለው አማራጭ እሱ ይመስለኛል። ያው ለህግ አካላት ስላሳወቅን ከእነሱ ጋር በመሆን የሚቻለውን ነገር በሙሉ ለማድረግ እሞክራለሁ እኔ በአቅሜ። ግን ከጸሎት ጋር ነው። በቃ እግዚአብሔር ነው ነገሮችን ሊያስተካክል የሚችለው እና እግዚአብሔር እሱ ቀለል ያድርግልን፣ እሱ ያግዘን፣ እሱ ይርዳን። በተደጋጋሚ ቪዲዮ ላይ comment እያደረጋችሁ ነበረ እና ለእሱ መልስ ለመስጠት ያክል ነው ራሴን አረጋግቼ የመጣሁት እንጂ ምንም መረጃ በሌለበት ምንም ይሄ ነው የምለው ነገር በሌለበት ላወራ የምችለው ነገር የለም እና ዝም አልልም። ቤተሰቦች የኪያ ጉዳይ ያላችሁ ዝም አልልም። ኪያ እህቴ ነች። ምንም እንድትሆንብኝ አልፈልግም። በተቻለኝ አቅም ከነገ ጠዋት ጀምሬ እሷን ፍለጋ እወጣለሁ። እናንተ ሁላችሁ በያላችሁበት በጸሎት አግዙን። እግዚአብሔር ይጨመርበት ባላችሁበት ፈጣሪ ጠብቃችሁ እናንተንም ከእንደዚህ አይነት ድንገተኛ ነገር ይሰውራችሁ። ሰላም ቆዩልኝ። መልካም ዜና ይዤ ለመምጣት ያብቃኝ።